ዛሬ እያደረግን ያለነው ለሀገር መከላከያ ሰራዊት፣ ለፋኖ፣ ለሚሊሻ አገልግሎት የሚውል የሎጂስቲክ ስራ ነው እየሰራን ያለ ነው። ይህን የምናደርገው እኛም በአቅማችን ማገዝ መደገፍ የምንችለውን ነገር በሴትነታችን ለማድረግ ለመደገፍ በማሰብ ነው። በፍላጎት ነው ተነሳስቶ የቲሊሊ ከተማ ነጋዴ ሴቶች እንዲሁም ቲሊሊ ውስጥ የሚኖሩ ማንኛውም ሴት ቀስቅሰን በጋራ ሆነን እየሰራን ያለ ነው ማለት ነው። ይሄም እየሰራን ያለ ነው ቆሎ ነው ዛሬ እያዘጋጀን ያለ ነው። ይሄን እየሰራን ያለ ነው የቆሎ ማዘጋጀት ነው። ከዚህ በፊትም ደግሞ ዳቦ ቆሎ አዘጋጅተናል። ይሄ ደግሞ ለሁለተኛ ጊዜ ነው አሁን በዚህ በዝግጅት እየሰራን ያለ ነው ማለት ነው። ሁለተኛችን ነው። ባለፈው ዳቦ ቆሎ አዘጋጅተን ልከናል። አሁን ደግሞ ቆሎ ነው እያዘጋጀን ያለ ነው። ይሄን በቂ አይደለም፣ ነገም እንቀጥላለን። ይሄ ጉዳይ እስከሚስተካከልና ወደ ቀደመው ሰላማችን እስከምንመጣ ድረስ የሚያቆም አይደለም። ሁሌም ከመከላከያችን ጎን ነን፣ ከሚሊሻ ጎን ነን፣ ከፋኖ ጎን ነን። ነገም ከነገም በኋላም ይሄ ጉዳይ እልባት ካላገኘ እኛም ደግሞ ከዚህ ከሎጂስቲክም ባለፈ ወጠን አብረን የምንታገል ይሆናል ማለት ነው። እስከዛ ድረስ ይሄዳል። ግን አሁን ባለው ደግሞ ደጀንነት ያው የግድ ስለሆነ ያንን ለማድረግ ነው እየሰራን ያለ ነው። ቀጣይም ደግሞ ይሄን አጠናክረን የምንቀጥል ይሆናል። እስከ ህይወት መስዋዕትነት ድረስ እንከፍላለን። አማራ እኛ ሁሌ ተሸማቀን በጁንታ መኖር አንችልም። ይበቃናል ከዚህ በኋላ ማለት ነው። በቂ ነው። ከዚህ በኋላ ቢያንስ ነቅተናል። ከነቃን ደግሞ ማድረግ ያለብንን አውቀን ወስነን በድርጊት እንገልጻለን ማለት ነው። ድርጊት ምንድን ነው? በሎጂስቲክ አንደኛ፣ ሁለተኛ እስከ ህይወት መስዋዕትነት ድረስ ማድረግ ያለብን ሁሉ አድርገን ጁንታ እናባራለን። ሴቱም አሁን ይኸው በምታየው መንገድ ወጦ ደከመኝ ሰለቸኝ ሳይል፣ በፊት ደክሞናል፣ በፊት ሰርተናል ሳይል፣ ዛሬ ደግሞ ጥሪ ሲደረግለት መጦ የአቅሙን መስራት የሚችለውን፣ አቅም የሌላቸው ሁሉ እናቶች፣ ሽማግሌዎች ሁሉ ወጠው ማድረግ የሚችሉትን እያደረጉ ያለበት ሁኔታ ነው ያለው። ይሄ ደግሞ ተጠናክሮ የሚቀጥል ይሆናል ማለት ነው። ታሪክ አጋጣሚ እንግዲህ እንደምናውቀው ምዕራባውያን በኢትዮጵያ የፈተና ወቅት ሁልጊዜም ጣልቃ ይገባሉ። ሁልጊዜም። ስለዚህ ይሄ አሁን ለእኛ አዲስ ሊሆን አይችልም። ግን ደግሞ በተሻለ መንገድ ተረድተ ነው አውቀ ነው ለቀጣይ ምን ይሁን የሚለው ላይ ነቅተን ይሄን ጉዳይ ማስተካከል መቻል አለብን። አሜሪካ ምንበል ሌሎችም ሀገሮች ጣልቃ እየገቡ አሁን በኢትዮጵያ የሉዓላዊነት ጉዳይ ላይ ጣልቃ እየገቡ እያደረጉ ያለው ነገር እጅግ በጣም ያስቆጣል። እንደ አንድ ዜጋ እኔንም ያስቆጣኛል። በጣም ከባድ ነው እየሆነ ያለው ነገር። ነገር ግን ይሄ ደግሞ እኛን ሊፈትነን አይችልምም አይገባምም። በተለይ የዚች ሀገር ሕልውና ያለው የወጣቱ ትከሻ ላይ ነው። ስለዚህ ከኔ ምን ይጠበቃል፣ ምን ማድረግ አለብኝ የሚለውን ቀድሞ ተረድቶ ዝግጁ ሆኖ አገሩን ማዳን አለበት የሚል ሀሳብ ነው ያለኝ። ምክንያቱም በዚህ የታሪክ አጋጣሚ ወጣት ካለ ያ ወጣት ወጣት እንደመሆኑ መጠን ከሌላው ማህበረሰብ ከሌላው ዜጋ በተለየ እሱ ትከሻ ላይ ያለ ሸክም አለ ማለት ነው። ስለዚህ ይህን ሸክም ተረድቶ አውቆ ምን ማድረግ አለበት? አገሩን ማዳን መቻል አለበት። አሁን ላይ አንዳንድ ገባ ወጣዎች ምኖች መኖር መቻል የለባቸውም። ምክንያቱም አገር ነው አገር ነው። አገር ከሌለ ምን ሊሆን ይችላል ይታወቃል፣ ግልጽ ነው። ስለዚህ ያ ስለሆነ ወጣቱ በትኩረት አገሩን ማዳን፣ መዝመት ያለበት መዝመት፣ አገሩን ማዳን በገንዘብም ሊሆን ይችላል መደገፍ፣ በጉልበትም ሊሆን ይችላል ማገዝ፣ በሀሳብ ሊሆን ይችላል ማገዝ። አይመለከተኝም ማለት በዚህ ሰዓት አይጠበቅም ከማንም ዜጋ ማለት ነው። ሁሉም ዜጋ ወጣቱን ብቻ ሳይሆን ማንኛውም የህብረተሰብ ክፍል፣ ህሊናው አእምሮ የሚሰራ የህብረተሰብ ክፍል በሙሉ አሁን ላይ የሆነውን ነገር ተረድቶ አውቆ አገሩን ለማዳን መንቀሳቀስ መቻል አለበት የሚል ሀሳብ ነው ያለኝ። እንደ እሺ።